ሰላም ጤና ይስጥልኝ ውድ አድማጮቼ፣ እንደምናችሁ ክቡራትና ክቡራን፣ ሱራፌል ጋሻው ነኝ ከናይሮቢ። ዛሬ በስልጠናችን የምንመለከተው በአይነቱ ለየት ያለ አንድ ታሪክን ተንተርሰን የምንመለከተው ርዕስ ቢኖር ፍርሃት ወይስ ገንዘብ የሚለውን ነገር ነው ምናየው ማለት ነው። መልካም፣ ፍርሃት ወይስ ገንዘብ የሚለውን ርዕስ የመረጥኩበት ምክንያት ብዙ ሰዎች አንድን ስራ ለመጀመር ምንድነው ያገዳቸው ወይም የራሳችንን ስራ እንዳንሰራ ምንድነው ያገደን የሚለውን ነገር ስለምንዳሰስ ነው ማለት ነው። የተወሰኑ ታሪኮችን፣ ምንጮችን ከዶክተር ኢዮብ ማሞ መጽሐፍ ካነበብኩትም እንዲሁም ደግሞ Financial IQ የሚል እንዲሁም Financial Cash Flow Quadrant የሚል የሮበርት ኪዮሳኪ መጽሐፍም ጭምር አለ። ከዛ ላይ ነው የምንመለከተው። ራሴን በደንብ ሳስተዋውቃችሁ ሙሉ ስሜ ሱራፌል ጋሻው ነኝ። በሙያ ከዚህ በፊት ከሐዋሳ ዩኒቨርሲቲ በኢኮኖሚክስ ተመራቂ፣ ከዚህ በፊት የባንክ ባለሙያ የነበርኩ ሲሆን በአሁኑ ሰዓት ላይ በማስታወቂያ ዘርፍ ላይ ተሰማርቼ እገኛለሁ። ስለዚህ ዛሬ ወደ ስልጠናችን እንገባለን ማለት ነው። መልካም። ብዙ ጊዜ ሰዎች ከሚያነሱበት ምክንያቶች፣ ሰዎች ከሚያነሱት ዋነኛ ምክንያቶች መካከል በቂ ገንዘብ የለኝም የሚል ይነሳል። በዚህ ምክንያትም ቤተሰቦቻችንን ስንወቅስ፣ ያለንበትን አካባቢ ስንወቅስ፣ ሰፈሩን ስንተች እንኖራለን ማለት ነው። አንደኛው ይሄ ነው። ምንድነው? ገንዘብ ነው። ሁለተኛው ደግሞ ፍርሃት ነው። ፍርሃት ሲባል ደግሞ ሰዎች የማይናገሩት ነው። ፍርሃት ግን ሲባል ሰዎች ቢዝነስ መጀመር እፈራለሁ አይሉም በሙሉ አፋቸው ማለት ነው። ብር የለኝም፣ አልተዘጋጀሁም፣ busy ነኝ፣ አሁን ባለሁበት ስራ ላይ በጣም ደስተኛ ነኝ ብለው ሊያነሱ ይችላሉ። በጣም የሚገርመው ግን ብዙ ሰው ከ90% በላይ አሜሪካ ላይ እንኳን ጠዋት ተነስተው ወደ ስራ ሲሄዱ alarm ደጋግሞ ከጮኸ በኋላ መሆኑ በስራቸው ደስተኛ እንዳልሆኑ ያሳያል ማለት ነው። ስለዚህ እዚህ ጋር አንድ ታሪክ እናነሳለን ብያችኋለሁ። በአንድ ወቅት የተከናወነ እጅግ በጣም አስቂኝና አስገራሚ ታሪክ እንደሆነ ነው የሚነገረው። በአሜሪካ ግዛት ውስጥ ባለች አንዲት ከተማ ውስጥ በሚገኝ የአንድ የህዝብ መናፈሻ ውስጥ ለሚዝናኑ ሰዎች መገልገያነት የተዘጋጀ አንድ ቦታ አለ። እዛ ቦታ ላይ የእንጨት አግዳሚ ወንበሮች አሉ። እድሜያቸው በአርባዎቹ አካባቢ ያሉ ሰዎች በትካዜ ውስጥ፣ በመዝናናት ውስጥ፣ በማሰብ ውስጥ፣ በተለያዩ ውይይቶች ውስጥ ራሳቸውን ለማዝናናት ይሞክራሉ ማለት ነው። ነገር ግን በአርባዎቹ አካባቢ ያለ አንድ ሰው በትካዜ አቀርቅሮ ተቀምጧል። ታሪኩም ማለት ነው። ይህ ሰው በንግድ ስራ የተወሰኑ ዓመታትን አሳልፏል። ታዲያ በዚያ ተቀምጦ የሚያስበው በወቅቱ ስላለበት የገንዘብ ሁኔታ ነው። ያው ብዙዎቻችን እንደምናስበው የገንዘብ ሁኔታ ማለት ነው። በአሁኑ ወቅት ግን ምንም እንኳን የተወሰነ የገንዘብ አቅም ቢኖረውም እንኳን ምናልባት አንድ ነገር ሞክሬ እንዳልከስር፣ ያለችኝን እንዳላጣ በማለት ባንክ ውስጥ አስቀምጦ በስራ ፈትነት ወዲያና ወዲህ ይንከራተታል። ግራ ተጋብቶ ማለት ነው። ምን ያህሎቻችንን ግራ የተጋባ ነው? ምን ያህሎቻችንን የሚያወያየን፣ የሚያማክረን፣ የሚያበረታታን፣ የሚያደፋፍረን፣ ሞራል ሀሳብ የሚሰጠን ሰው ያጣ ነው? ያው አብዛኛውን ጊዜ ሰዎች የሚመክሩን አርፈህ ተቀመጥ፣ ተጠንቀቅ፣ ሁሉንም አካል ሌባ ነው፣ ባንክ ራሱ ሁሉንም በቃ በመውቀስ፣ ሁሉንም በመፍራት፣ እዚህ ሰፈር ምንም መፍጠር አትችልም፣ እዚህ ሀገር እኮ ይከብዳል በሚሉ ሀሳቦች ተተብትበን፣ የሌሎች ሰዎች ሀሳቦች ተተብትበን ያለ ነው። እና በሚገርም ሁኔታ ይህ ሰው ወደ እሱ አንድ ሰው እየቀረበ መሆኑን በምን ያውቃል? በኮቴ ድምፅ ይሰማል ማለት ነው። የኮቴ ድምፅ ሲሰማ ካቀረቀረበት ቀና ይላል። ሲመለከት ካጠገቡ አንድ ሰው ቆሞ ያይና ከነበረበት ተመስጦ ይባንናል። ያ ማለት በጣም ተመስጦ ነበረ እና ይባንናል። ይህ ሰው በጣም ጥሩ የለበሰ መልከ መልካም ገጽታ ያለው ሰው ነበር። በጣም ጥሩ አለባበስ፣ በጣም ዝንጥ ያለ ማለት ነው። እና ሰውየው መጣና አንገትህን አቀርቅረህ የምትቀመጠው ለምንድን ነው? ወይም ደግሞ እዚህ የተቀመጥከው ለምንድን ነው ብሎ ጠየቀው። ነጋዴውም ብዙ ሙከራዎችን አድርጌ ስላልተሳካልኝ ትንሽ አዝኛለሁ፣ ውስጤ በጣም አዝኗል። ስላለፈው ታሪኬና አሁን ስላለሁበት ሁኔታ እንዲሁም በትካዜ እያሰብኩ ነው፣ ያለፈውን እያሰላሰልኩ በቃ አሁን የቱ ጋር ነኝ የሚለውን እያሰብኩ ነው ብሎ ይመልስለታል። ሰውየው ምን ይሏል?
ሮክፌለር ስለሚባል የአሜሪካ ቀንደኛ ሚሊዮነር እና የበጎ አድራጊ ሰው ሰምተህ ታውቃለህ ብሎ ጠየቀው። ነጋዴውም ስለዚህ ሰው ማያውቅ ማን አለ ብለህ ነው ይሏል። ስለዚህ ሚሊዮነር ሰው ያልሰማ አሜሪካዊ አለ ብለህ ነው? አዎን አውቀዋለሁ። እኔም ቢሆን በስምና በዝና አውቀዋለሁ እንጂ ምን እንደሚመስል እንኳን አላውቀውም በማለት ግን አጥብቆ ይመልስለታል። ታዲያ ይሄ ሰውዬ በመቀጠል ምን ይለዋል? ፕሮፌሰር ሮክፌለር ማለት እኔ ነኝ ይለዋል። Sorry፣ ሮክፌለር ማለት እኔ ነኝ ይለዋል። አንዳንድ ጊዜ በእንደዚህ አይነት መናፈሻዎች በመዘዋወር ያዘኑና ለብቻቸውን የተቀመጡ ሰዎችን በማነጋገር ችግራቸውን ማቃለል እወዳለሁ። ምን ማድረግ እንደፈለግ ብትነግረኝ ለዚያ በቂ የሚሆን ገንዘብ እሰጥሃለሁ አለው። ነጋዴውን የሚሰማውን ማመንና አለማመን፣ በቃ በእነዚህ መካከል በማመንና ባለማመን ውስጥ በሀሳብ ውስጥ ሆኖ ማለት ነው። በቃ ታገለ፣ ውስጡን ታገለ። ቀስ በቀስ ግን የልቡን አስቸጋሪ ሁኔታዎች በቃ የተሰማውን ነገር ሁሉንም ነገሮች ምን አድርጎ ይነግረዋል? ዝግዝግ አድርጎ እንዳለ ውስጡ ያለው ነገር ዝግዝግ አድርጎ ያጫውተዋል ማለት ነው። ሰውየው ምንም ሳይወላወል አጠገቡ ከተቀመጠ በኋላ በእጁ ያንጠለጠለውን የሰነድ ቦርሳ ወይም ሳምሶናይት የሚባለውን በጉልበቱ ላይ አስቀምጦ በመክፈት የአንድ የቼክ ደብተር አወጣ። የቼክ ደብተሩን ካወጣ በኋላ በዛም ቼክ ላይ የነጋዴውን ስም ጠይቆ ካሰፈረ በኋላ 1 ሚሊዮን ዶላር ጽፎ በመስጠት እንዲህ አለው። ይህንን 1 ሚሊዮን ዶላር በምትፈልገው ጊዜ የንግድ መስክ ላይ አውለውና በምትፈልገው ጊዜ መጠቀም ትችላለህ። በምትፈልገው የንግድ መስክ ላይ አውለው። እቅድ ለማውጣት ጊዜ ስለሚፈጅብህ እስከ አንድ ዓመት ድረስ ይህንን ቼክ ባታወጣውም ችግር የለውም፣ ብሩ ለአንተ ተቀምጦ ይጠብቅሃል አለውና ወዲያው ከፊቱ ተሰወረ፣ ከፊቱ ሄደ ማለት ነው። በጣም ይገርማል። ማለት እንደዚህ አይነት አስደንጋጭ አጋጣሚ ይፈጠራል ብዬ አላሰብኩም። የሚያስበውና የሚያደርገውን ያጣው ነጋዴ በደስታ ተነስቶ ወደ ቤቱ በመሄድ ማሰብ ጀመረ። አይገርምም? በአንዴ ማሰብ ጀመረ። ለራሱ እንዲህ አለ፣ አሁን ይህንን 1 ሚሊዮን ዶላር ቼክ በቤቴ አስቀምጥና ባንክ ያለኝን ገንዘብ በድፍረት በማውጣት አንድ ንግድ ጀምራለሁ። ቀደም ብሎ ያስብ የነበረውን ንግድ ስለነበረ ቼኩን ቤቱ አስቀምጦ ባንክ ያለውን ገንዘብ እንዳለ በማውጣት በድፍረት መነገድ ጀመረ ማለት ነው። በጣም ይገርማል። ከዛን አንድ ዓመት ባልሞላ ጊዜ ውስጥ በጣም ብዙ ትርፍ አተረፈ። በእጁ ላይ ባለው የገንዘብ መጠን በሚገባ ከተደላደለ በኋላ አንድ ቀን ቼኩን ለማውጣት ወደ ባንክ ሲሄድ ቼኩ እውነተኛ ቼክ እንዳልሆነ ነገሩት። በጣም ይገርማል። በጣም ያስደነግጣል። ነገር ግን ምንድነው እስቲ የዚህ ታሪክ መልእክቱ? ማለቴ የውሸት ቼክ ነው የሰጠው ማለት ነው ወይስ ምንድነው? በጣም ይገርማል። ማለት ይሄ ሰው ግን በተሰጠው ቼክ በጣም ተነቃቅቶ በጣም ተበረታቶ ስራ ሰርቶ ትርፋማ ሆኖ ውጤታማ ሆኖ ከዛም በኋላ አንድ ዓመት ሊሞላው ሲል ነው ቼኩ ቀኑ እንዳያልፍብኝ ብሎ ለማውጣት የሞከረው። ነገር ግን እስከዛሬ ቼኩን አልተጠቀመበትም፣ 1 ሚሊዮን ብሩን አልተጠቀመበትም። ነገር ግን በስራው ውጤታማ ሆነ። ለምንድን ነው ውጤታማ ያልሆነው? እስቲ እኔና እናንተ ከዚህ ሰው ምን እንማራለን? ምን አስተዋለን? ምን ተገነዘብን? ምን ተረዳን? እንመለስ እስቲ ወደ ታሪኩ። በጣም ተደናግጦ በተፈጠረው ነገር ወደ ቤቱ ሲመለስ እግረ መንገዱን ሐሳብ ስለገባው ያንን ማስታወሻ በውስጡ ለማስታወስ የበለጠ ወደ መናፈሻ ቦታ ጎራ ብሎ ስለሆነበት ነገር ትንሽ ማሰብ ፈለገና ወደ መናፈሻው በደንብ ተጠግቶ ወደ ውስጥ ገብቶ ያንን ቼክ የሰጠውን ሰው ለሌላ ሰው ተመሳሳይ ነገር ሲያደርግ ተመለከተው። በማየት ላይ ባለው ነገር ተገርሞ ጠጋ ብሎ ማዳመጥ ሲጀምር በእርሱ ላይ የሆነው ነገር በሌላም ሰው ላይ እየተደገመ እንደሆነ ተመለከተ። ምን ማድረግ እንዳለበት ሲያስብ ሶስት በእድሜ ጠና ያሉ ሰዎች እየተሯሯጡ መጥተው ይህንን ሮክፌለር ነኝ ባይ ሰው እጁን ይዘው እንዲህ አይነት ነገር ሁለተኛ እንዳታደርግ አልነገርንህም በማለት እያዋከቡ ወሰዱት። አይገርምም? ሮክፌለር አይደለም ማለት ነው ይሄ ሰው፣ ሮክፌለር ነኝ ይባል። እኔ ደግሞ ሮክፌለር የሚባለው ሰው አታሎት ይሆን ይሆን ለማበረታታት ሞራል ለመስጠት ይሆን ይሆን ብዬ አስቤ ነበር። ወሰዱት ያንን ሰው። ነገር ግን ሮክፌለር አይደለም ለካ። ለካስ ይህ ሰው የአእምሮ ህመምተኛ ሰው ነው። አይገርምም? ይህንን ሮክፌለር ነኝ በማለት የሚያታልሉበትን ቼክ የት እንዳሳተመው ባይታወቅም ቼኩን ለሰዎች እየሰጠ የውሸት ተስፋ በመስጠትና በማታለል ይታወቃል ማለት ነው። በጣም ይገርማል። ነጋዴው ሁኔታው ቢያበሳጨውም አንድ እውነታ ግን ፍንትው ብሎ በራለት። ምን አይነት ጎበዝ ነጋዴ ነው ማለት! ከዚህ ከሚያበሳጭ ታሪክ ውስጥ ሆኖ ጠንካራ ነገር ወይም ደግሞ መልካም ነገር ወይም ጥሩ ጎኑን መረዳት ቻለ ማለት ነው። ታዲያ ይሄ ነጋዴ በእጁ የያዘውን ገንዘብ አውጥቶ እንዳይከስር በመፍራት ከመንቀሳቀስ ታስሮ በነበረበት ጊዜ በዚህ ሰው የውሸት ተስፋ ምክንያትም ቢሆን የውሸት ተስፋም ቢሆንም እንኳን ልክ ብዙ ገንዘብ እንዳለው በማመን በመምጣቱ በድፍረት ስራ ውስጥ ገባ። አይገርምም? በውሸት ቼክም ቢሆን ተበረታታ። የሆነ ሞራል የሚሰጠን ነገር ነው ማለት ነው የምንፈልገው። ብር እንዳለን ስለማይሰማን ነው ማለት ነው ወደ ቢዝነስ ወይም ወደ ስራ ማንሰማራው። እከስራለሁ ብለን ስለምንፈራ ነው ማለት ነው ወደኋላ ፈራ ተባ የምንለው። የሆነ ነገር ባያተርፈኝ ብለን ስለምንሰጋ፣ ያለኝን ባጣ ብለን ስለምንፈራ ነው ማለት ነው። አይገርምም? ከዚህ የተነሳ አትራፊ የሆነ ንግድ በአንድ ዓመት ውስጥ መሰረተ ማለት ነው። አሁን ትርፋማ ነው። በውሸት ቼክ ቢሆን ትርፋማ ነው። ቼኩን ሳይጠቀምበት ብር አለኝ በማለቱ ማለት ነው። ምንም እንኳን $1 ሚሊዮን የሚለው ቼክ ባዶ ቢሆንም፣ ምንም እንኳን ሰውየው የዋሸው ውሸት ቢያበሳጨው፣ በዛ ምክንያት ግን በመነሳሳት አሁን ያለበትን ትልቅ ደረጃ ደርሷል። አይገርምም? ይህ ታሪክ አንዳንድ ጊዜ የሚያስፈልገን የገንዘብ ብዛት ሳይሆን የውስጥ መነሳሳት፣ አመለካከት ለውጥ እንደሆነ ጠቋሚ ነው። አይገርምም? ውስጣችን ማለት ነው ከገንዘቡ በላይ ቅድም እንዳልኳችሁ ገንዘብ ወይስ ፍርሃት የምንፈልገው ነገር እንዳንሰራ ያደረገ አስባችሁታል? አብዛኛውን ጊዜ የምናስበው ለሰዎች የምናወራው በቂ ካፒታል የለኝም፣ ይህን ነገር ለመጀመር ይህን ያህል ገንዘብ ያስፈልጋል፣ ጥሩ ዘመዶች የሉኝም፣ አያበረታቱኝም፣ አንደኛው ዘመዴ ሀብታም ነው ግን ሰዎችን መርዳት አይወድም። አይገርምም? እኛ ሀብታም መሆን እየፈለግን ግን ሀብታሞች ከጎናችን ያሉትን ሰዎች ሀብታሞች ሰዎች ማለት ነው በመተቸት ሀብታም ሲባል ስግብግብ ነው እያለን ወደዛ ነገር ልንገባ አንችልም ማለት ነው። ለምን ሲባል ሀብታም ለመሆን ምን ምን መስፈርቶች ያስፈልጋሉ ወይም የሀብታሞች መገለጫ ምንድን ነው የሚለውን ማወቅ መቻል አለብን። ሀብታም ማለት ብዙ ገንዘብ ባንክ ወይም የቤት ውስጥ ያለው ሰው ማለት አይደለም። ሀብታም ማለት በአመለካከት፣ በአስተሳሰብ፣ በጊዜ አጠቃቀም፣ በህይወት ክህሎት፣ በብዙ ነገሮች የተሻለ ሰው፣ ሰዎችን መርዳት የሚወድ ሰው ማለት ነው። ነገር ግን ሀብታም ማለት በፕሮግራም የሚመራ፣ በእቅድ የሚመራ፣ በሰፊው የሚያስብ፣ ዛሬ ብቻ ሳይሆን ዛሬ ነገን ከነገ ወዲያ የሚመለከት፣ በመዋጮ በትናንሽ ነገሮች ሳይሆን ሰዎችን እስከ ዘላቂ ሁኔታ በጊዜያዊ ነገሮች ሳይሆን በዘላቂ ሁኔታ መርዳት የሚፈልግ፣ ላለመበት ለህልሙ የቆመ የተጋ አስተዋጽኦ በማድረግ የሚታወቅ ሰብአዊ ሰው ማለት ነው ሀብታም ወይም ባለጸጋ ማለት። አይገርምም? ብዙ ጊዜ ግን ገንዘብ እያላቸው ወይም ደግሞ አንዳንድ ጥሩ ጎን እያላቸው ክፍተት ያለባቸው ሰዎች አይጠፉም። ስለዚህ ክፍተታቸውን ብቻ እያየን ምንተች ምንወቅስ ከሆነ ሀብት የሚባለው ነገር ወደኛ አይመጣም። ለምን? ያኛው ሊታየን አይችልም። እዚህ ጋር የምነግራችሁ አንድ ምሳሌ ነው። አንድ ሰፈር ላይ የገጠመ ነገር ነው ማለት ነው። ገጠመኝ ነገር ነው፣ ግን ወደ ታሪክ ተቀይሯል። እና ባልና ሚስቶች ነበሩ። ሁሌ ልብስ የሚያሳጥቡት በልብስ አጣቢ ነበር። ሁልጊዜም ማለት ነው በልብስ አጣቢ ልብስ ሲያሳጥቡ በስነ ስርዓት ካጠብሽ ነው በስነ ስርዓት የሚከፈልሽ ትላታለች። ማን? ባለቤቷ ማለት ነው፣ ሚስትየው። ስለዚህ ብዙ ጊዜ በደንብ አላጠብሽም ብላ ከአንዴም ሁለቴ ሶስቴ በደንብ አላጠብሽም ብላ ሴትየዋ ማለት ነው ወይም ሚስትየው ልብስ አጣቢዋን ልብስ አስወርዳ የታጠበውን ልብስ በድጋሚ ታሳጥባታለች። እና እንደ አጋጣሚ ሁሌ ከስራ ሲመለስ ልጅቷን በጣም እየለፋች ስታጠብ ላብ በላብ ሆና ስታጠብ ስለሚመለከታት ባልየው ግራ ተጋባ በሁኔታ። እንዳይናገር ሚስቱ ነች ማለቴ እንዴት ሚስትየው ታውቃለች ሁሉንም ነገር፣ ዝም እንዳይል ደግሞ ልጅቷ በጣም ላብ በላብ እስከምትሆን ስታጥብ ይመለከታት ነበረ። እና ግራ ገባውና አሰባሰበና ቆይ እስቲ አላት። አንድ ቀን ልብሱን አውርጂው ልትላት ተነስታ ልትወጣ ስትል ወዴት ነው የምትሄጂው አላት። አይ ልብሱን አውርደ በድጋሚ ትጠባ አልሰማለችኝ እኮ ትላለች። የዛኔ ቆይ እስቲ ቆይ እሷን እጠቢ ከማለት ግን አንድ ሀሳብ መጣልኝ ውዷ ባለቤቴ ይላትና እስቲ ይላትና ፊት ለፊት አንድ ጨርቅ ነበረ። እሱን ጨርቅ ይሰጣትና እስቲ ቆይ ይህን መስታወት ወልዊው ይላታል። የምኑን? የበሩን መስታወት። ከዛን የበሩን መስታወት ስትወለውለው አቧራ ነበረ እና ስትወለውለው ልብሱ ራሱ ንጹህ ሆነ። እንዴት ይሄ ሆነ ካላችሁኝ ለካ ሁልጊዜም ልብሱ የቆሸሸ ወይም በደንብ ያልጸዳ መስሎ የሚታያት ሁሌ አብዛኛውን ጊዜ የሚታጠቡት ነጫጭ ልብሶች ከቤት ውስጥ ሆና በመስኮት ወይም ደግሞ በበሩ መስታወት ስትመለከተው የበሩ መስታወት አቧራ ስለነበረ ሁሌም የቆሸሸ ስለሚመስላት ነው። ስለዚህ በህይወታችን ላይ ሁልጊዜም ማለት ነው የቆሸሹ የሚመስሉ ነገሮች፣ ትክክለኛ ያልሆኑ የሚመስሉ ነገሮች ምንጊዜም ከሰዎች ናቸው ከማለታችን በፊት ፊት ለፊታችን ምን እንደጋረደን ከኛ ማስተካከሉ የተሻለ ይሆናል ማለት ነው። ስለዚህ ምንጊዜም እኛ ጋር ያለውን ነገር ማስተካከል እና ሁሌም ሰው ፍጹም እንዳልሆነ መረዳት እና ከጎናችን ያሉ የተሻለ ህይወት ወይም የተሻለ ደረጃ ላይ የደረሱ ሰዎችን ስህተታቸውን ሳይሆን መልካም ጎናቸውን ተመልክቶ ከነሱ መልካም ጎኖች እየወሰዱ መኮረጅ፣ እየኮረጁ መቀጠል፣ እየቀጠሉ ማመስገን፣ እያመሰገኑ መጠንከር ያስፈልጋል ማለት ነው። አይገርምም? ስለዚህ ብዙ ጊዜ እንደዚህ አይነት ነገሮች ሲገጥሙን ራሱ እኛ በእልህና በተነሳሽነት መደፋፈርና ለዛ ትልቅ ነገር መጓዝ እንጂ ማጥላላት በፍጹም አይጠበቅብንም። ለምን? ውስጣችን አብዛኛውን ጊዜ አንድን ነገር እንዳንጀምር ያደረገን፣ አብዛኛውን ጊዜ አንድ ነገር ላይ እንዳንሰማራ ያደረገን ነገር ቢኖር ምንድነው? የገንዘብ እጥረት አይደለም ማለት ነው። እዚህ ጋር መጀመርላችሁ ስለ ተነሳሽነትና ስለ ድፍረት ሲነሳ በጣም የሚገርም ታሪክ አለ። ምናልባት አብዛኞቻችን ኮካኮላ በየሱፐር ማርኬቱ በየሱቁ እናያለን። በዓለም ላይ እንደዚህ ተጥለቅልቆ እናያለን። ነገር ግን ኮካኮላን ከብዙ ከ100 ዓመት በፊት የፈጠሩት አካላት ልክ በበርሜል ነበረ፣ መዝናኛ ቦታ ላይ ነበር ያንን ቀምመው የሚጣፍጥ ጣዕም የኮክ ጣዕም ያለው ነገር የፈጠሩትና እነዚህ ሰዎች እየተቀዳ ነበር የሚሸጠው። ከዛን የኮካው ጣዕም በጣም ምርጥ ስለሆነ በሚገርም መስፋፋት ውስጥ ለብዙ ሰዎች መዳረስ ቻለ። እንዲሁም አካባቢ ላይ ያሉ ሰዎች እየበዙ ኮክ ላይ ኮክ Mountain ላይ እያሉ፣ ያ ማለት ወደ ኮካኮላው ስፍራ እየሄዱ መጠጣት ሲጀምሩ በቃ ለህዝቡ መስፋፋት እንዲችል በርሜሉን በማስፋት፣ በርሜሉን በማተለቅ፣ በርሜሉን በማስፋት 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 ማለት ነው እንትን ይባላል ማለት ነው። ይተልቃል፣ በርሜሉ በጣም ይተልቅና የሆነ ሰዓት ላይ በርሜሉን ማተለቅ እስከማይቻል ድረስ ደረሱ። የዛኔ ግራ ተጋቡ። የዛኔ ቀኑ ሙሉ ሲሸጥ የነበረው ኮካኮላ ግማሽ ቀን ብቻ መሸጥ ጀመረ ማለት ነው። ለምን? በግማሽ ቀን ማለቅ ጀመረ ማለት ነው። የዛኔ ግራ መጋባታቸውን ያየ አንድ ሰው በድፍረት ማለት ነው፣ አስቡት፣ በድፍረት እኔ ምልህ ይለዋል፣ ኮካኮላውን የጠመቀውን አካል ማለት ነው። እኔ ምልህ ይለዋል። አቤት። አንድ በጣም ትልቅና ምርጥ ሀሳብ ልነግርህ ነው ይለዋል። ምንድን ነው ይለዋል። አይ አሁን ላለህ ችግር መፍትሄ የሚሆን ነው። አንተ ብዙ ደንበኞች አሉና ለዛ ነገር በጣም ጠቃሚ መፍትሄ የሚሆን ነው ይለዋል። ይሄ መፍትሄ ምንድን ነው ይለዋል። አይ ከዛ በፊት ቃል ግባልኝ፣ በታማኝነት ቃል ግባልኝ፣ ማለቴ ከትርፍ ላይ በ percent እንድታካፍለኝ ይለዋል። የዛኔ በታማኝነት ልከፍልህ ቃል እገባለሁ ይለዋል። በአሁኑ ሰዓት ላይ በሚገርም ሁኔታ በመሀል ማነሳላችሁ፣ በአሁኑ ሰዓት ላይ royalty fee ይባላል። ለምሳሌ KFC ሀገራችን ላይ መክፈት ብትፈልጉ፣ የሆነ በርገር፣ ማክዶናልድ በርገር፣ የተለያዩ ነገሮች በስማቸው መክፈት ብትፈልጉ የእነሱን ስም ወይም ደግሞ franchise የእነሱን brand ስለተጠቀማችሁ ለእነሱ ለቃላቸው ወይም ለሀሳባቸው ወይም ለዛ ቅመማቸው ምን እናደርጋለን ማለት ነው? እንከፍላለን ማለት ነው። Royalty fee ወይም የታማኝነት ክፍያ ይባላል። ከዚህ ሰው በተነሳው ሀሳብ እሺ ልንገርህ ብሎ በጆሮ ሄዶ ምን ይለዋል? ጠርሙሰው ይለዋል። በአማርኛ ጠርሙሰው ነው፣ በእንግሊዝኛ bottle it ይለዋል። ጠርሙሰው ማለት ምን ማለት ነው? በጠርሙስ አድርገው ማለት ነው። እንደዚህ ሀሳብ አልመጣለትም እና ጠርሙሶች እንዲመረቱ ከዛም በኋላ በጠርሙሶች ሲደረጉ በየቦታው መስፋፋት ይቻላል። አሁን ማባዛት ይቻላል። በፊት በርሜሉን በጣም ማተለቅ ቢቻል እንኳን የፈለገ ቢሆን በደንብ ማተለቅ አይቻልም። ነገር ግን አሁን ግን 24 ሰዓት እንዲመረት፣ ብዙ ሰራተኞች እንዲቀጠሩ እና በየጠርሙሱ ታሽጎ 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 ሲቀርብ በየጠርሙሱ ለመላው ዓለም መስፋፋት እንዲችል ተደረገ በዛ ሰው ሀሳብ። እና በየቆርኪው ከእያንዳንዷ ቆርኪ ለኮካኮላን create ያደረገው ሰው ጠርሙስ ሀሳብን ላመጣው ሰው ይከፍለው ጀመረ ማለት ነው። አያችሁ፣ በዛ ሀሳብ ደግሞ ኮካኮላን የፈጠረው ሰውም multi millionaire ወይም ባለብዙ ሚሊዮነር ሆነ። ይሄም ደግሞ ሆነ ማለት ነው። አይገርምም? ሳይቀምም ምን ሳይል በአይምሮ በቀመመው ሀሳብ ምክንያት ማለት ነው። ስለዚህ ይህ የሚያሳየው በሀሳብ ሰው ተነስቶ መለወጥ መቀየር እንደሚችል ነው የሚያሳየን። አያችሁ፣ ከዚህ ማየት ከቻለን እኛ እንዳንሰራ ያደረገን ፍርሃት እንጂ የገንዘብ እጥረት እንዳልሆነ ከርዕሳችን አንጻር ማየት እንችላለን ማለት ነው። ሌላኛው በጣም አጥብቄ የምነግራችሁ ነገር ቢኖር አሁንም ቢሆን የሆነ ሀሳብ ሲነሳ በቀናነት ደግሞ ከሆነ፣ ከፍርሃት ወጥቶ በቀናነት ከሆነ ብዙ የሚሰሩ ሀሳቦች አሉ ማለት ነው። ለምሳሌ እዚህ ሰፈር ለምን እንደዚህ አሰሪም ሲባል ውይ ሁሉም እንደዛ ነው የሚሰራው፣ ሁሉም እዛ ያንን ስራ ነው የሚሰራው፣ ተለቆበታል ምናምን ብለን ከማጥላላት ምን ማድረግ እንችላለን? ከዛ ነገር ጋር ተጓዳኝ ነገሮችን መስራት ይቻላል ማለት ነው። ግልጽ ነው። ተጓዳኝ ነገሮችን ለምሳሌ እዚህ ጋር ዳቦ ቤት ካለ ከጎን ለጎን ዳቦ ቤት ከመክፈት ሻይ ቤት መክፈት፣ ግልጽ ነው። ስለዚህ ሻይ የሚጠጣው ዳቦ ይወስዳል፣ ዳቦ የሚወስደው ሻይ ይጠጣል ማለት ነው። አያችሁ፣ በትብብር ስለዚህ ምንም ሳይቀናኑ መስራት ይቻላል ማለት ነው። ስለዚህ በእነዚህ አይነት system ኦች መስራት ይቻላል። እዚህ ጋር አንደኛው ምግብ ቤት ከከፈተ እዚህ ጋር ደግሞ ጋዝ ወይም ደግሞ የምግብ አቅርቦቶችን ማቅረብ ይቻላል ማለት ነው። ስለዚህ አያችኋል፣ ተያያዥ ነገሮችን ምን ማድረግ ይቻላል? መስራት ይቻላል ማለት ነው። በዚህ አጋጣሚ ደግሞ ሁላችንም በእጃችን ይዘን የሆነ cone ቅርጽ ወይም ደግሞ ሶስት ማዕዘን ክብ ሶስት ማዕዘን ቅርጽ ላይ የተቀመጠ አይስክሬም ይዘን ስንዝናና አንድ ነገር ያስታውሰናል። ምናልባት ታሪኩን ማታውቁት ከሆነ ማለት ነው። ይህ ታሪክ ምንድነው? ሁለት ጓደኛማቾች ነበሩ። አንደኛው ጓደኛው የቂጣ ብስኩት፣ የተጠፈጠፈ ቂጣ ወይም ደረቅ ብስኩት ይሸጣል። አንደኛው ደግሞ አይስክሬም ይሸጣል። አይስክሬም የሚሸጠው በካርቶን እየጠቀለለ ይሸጣል። ቂጣም ደግሞ በካርቶን እጃቸውን ምግብ እንዳይነካቸው በካርቶን እያጠፈ ወረቀት ውስጥ እያደረገ ይሰጣል ማለት ነው። በጠንካራ ወረቀት እያደረገ ቂጣውን እያሸገ ይሰጣቸዋል ማለት ነው። እና ሲኒማ አካባቢ፣ መዝናኛ አካባቢ ማለት ነው። እና ብዙ ጊዜ ከቂጣው ይልቅ ሰዎች አይስክሬሙን ይመርጡ ነበረ። እና ብዙ ጊዜ ወረቀት ያልቅበት ነበረ። እና ወረቀት ሲያልቅበት ከጎኑ ቂጣ ከሚሸጠው እንትን ካርቶን ወይም ደግሞ መያዣ መጠቅለያ፣ አይስክሬም መጠቅለያ ይበደር ነበረ። ሁሌ እንደዛ ሲበደር ሲበደር ቀና ሀሳብ ስለነበረው ቂጣ የሚሸጠው አንድ ሀሳብ መጣለት። ምን አይነት ሀሳብ መጣለት? ጓደኛዬ አንተም ከምትቸገር እና ደግሞ ሁለታችንንም የሚያሳድግ አንድ ሀሳብ አለኝ ይለዋል። ይህ ሀሳብ ምንድን ነው ሲለው፣ እኔ ቂጣውን ስጋግር ወይም ደግሞ ብስኩቱን ስጋግር ልክ አንተ ወረቀት እንደምትጠቀልል ክብ አድርጌ በዛ ቅርጽ ብጋግር እና አይስክሬሙን ቂጣው ላይ አድርገህ ብንሸጥስ ሲለው በጣም ደስ አለው። ከዛም በኋላ ተባብረው መስራት ጀመሩ ማለት ነው። ይሄኛው እዚህ ጋር ብስኩቱን እንትን እንደ ወረቀት፣ እንደ ስኳር መጠቅለያ ወረቀት ክብ ሶስት ማዕዘን ክብ ነገር አድርጎ ይጠቀልልለታል። ይሄ ቂጣውን ማለት ነው። እንደዛ አድርጎ ያበስልለታል። ከዛን ይሰጠዋል። ይሄኛው ደግሞ ውስጡ አይስክሬም በሚያምር ሁኔታ እያስቀመጠ ምን ያደርገዋል? ይሸጣሉ ማለት ነው። ሁለቱም አንደኛ ወረቀት መቀነስ ቻሉ፣ የወረቀት ወጪያቸውን መቀነስ ቻሉ። ሁለተኛ አብሮነታቸው፣ አብሮ ቢዝነስ መስራታቸው በጣም ቀጠለ። ሶስተኛ ሁለቱም ከፍተኛ ሽያጭና ገቢ ማግኘት ጀመሩ። አራተኛ ምንም አይነት ፉክክር የሌለው ቢዝነስ ሆነ ማለት ነው። ስለዚህ ይሄ ነው ትብብር ማለት፣ ቀናነት። ስለዚህ ቢዝነስ ለመጀመር ወይም የራሳችንን ስራ፣ ህይወታችንን የሚቀየረውን ስራ ለመጀመር የሚያስፈልገው ነገር በተቀጠርንበት ወይም በምንሰራው ስራ መማረር፣ ማማረር፣ ደሞዝ እስከሚጨመር መጠበቅ፣ የደሞዝ ጭማሪ መጠበቅ ሳይሆን ራሳችን የደሞዝ ጭማሪ ማድረግ እንችላለን፣ ወይም ደግሞ የጥረታችንን ጭማሪ ማድረግ እንችላለን የራሳችንን ስራ በመስራት። የራሳችንን ስራ ስንሰራ ደግሞ የራሳችንን ህይወት ስንጀምር ደግሞ በቢዝነሱ ዓለም የምንፎካከርበት ሳይሆን አንዱ ከአንዱ የሚጣላበት፣ ደንበኛ ከደንበኛ የሚነጣጠቅበት ሳይሆን አንዱ ከአንዱ በህብረት እጅና ጓንት ሆኖ የሚሰራበት መፍጠር ይቻላል ማለት ነው። በቀናነት፣ በትብብር፣ በብዙ ገንዘብ ሳይሆን፣ ያው ገንዘብ ያስፈልጋል ለስራ፣ ቢሆንም ግን ከጥልቅ ፍላጎት፣ ከአንገብጋቢ ፍላጎት የመነጨ ጠንካራ የመለወጥ ፍላጎት በውስጣችን አስቀምጠን በህብረት መስራትና መለወጥ እንችላለን ማለት ነው። ስለዚህ ወደ ማጠቃለያው መጣው ማለት ነው። እና የአመለካከት ለውጥ ብናመጣ፣ ከውስጣችን ተነሳሽነት ቢኖር የእነዚህን ሁለቱን ነገሮች ለይተን ማወቅ እንችላለን። ምንና ምን? ገንዘብ ወይስ ፍርሃት? ወደ ቢዝነስ እንዳንሰማራ፣ የራሳችንን ስራ እንዳንሰራ ያደረገን የገንዘብ እጥረት ነው ወይስ የፍርሃት ጉዳይ ነው? መልስ እንስጥ። እኔ አብዛኞቻችን ስለምንፈራ ነው ብዬ አስባለሁ፣ አምናለሁ፣ ስለማንደፍር። ብዙዎች ግን ገንዘብ ስላጣው ነው ይላሉ። ገንዘብ እንዳልሆነ በምን አሳይቻችኋለሁ? በሀሳብ፣ በ idea፣ በመተባበር የተለወጡ ሰዎችን አሳይቻችኋለሁ ማለት ነው። ስለዚህ እኔ ይህንን አምኛለሁ። እናንተስ? በ comment ላይ አስቀምጡ። Subscribe እና like በማድረግ፣ share በማድረግ አብረን የተሻለ ነገን መፍጠር እንችላለን። የስኬት ጫፍ ላይ እንገናኝ። መልካም ነው ጊዜ።